ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ያው ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በጣም ቆንጆ የሆነ ሶስት አይነት ምግብ ይዤላችሁ መጥቻለሁ። ትወዱታላችሁ። ሽሮ ፍርፍር፣ እንዲሁም የአተር ክክ አልጫና በተልባና በሰሊጥ የተዘጋጀ ቆንጆ ፍትፍት ይዤ መጥቻለሁ። ትወዱታላችሁ። ወደ አሰራሩ እንሄዳለን። አተር ክክ አለኝ። አተር ክኬን እጥዳለሁኝ እና እሱን አበስላለሁኝ መጀመሪያ ማለት ነው። እሱን ጥዳለሁ መጀመሪያ ሌሎቹን እስክሰራ እንዲበስልልኝ ማለት ነው። አጥቤዋለሁ አተር ክኩን በደንብ እና ውሃ ጨምረን ከድኜ ቦታ ቀይርለትና እዚህ ጋር ሽሮ ፍርፍሩን ለመስራት ሄዳለሁ። በዚህ አጋጣሚ የሽሮ ፍርፍር የአሰራር ያየሁትኝ ከሜሊ ስፓይሲ የ YouTube channel ላይ ነው። በጣም ጎበዝ ምርጥ ልጅ፣ ብዙ ነገር የተማርኩባት ናት እና እሱን ይሄንን አሁን ያየሁትኝ ከሷ ነው ለማለት ነው። እና ሽንኩርት እዚህ ጋር ካቁላላሁ በኋላ ሽንኩርቱን ቲማቲም ጨምራለሁ። ለመጀመሪያ ጊዜ ነው የሰራሁት፣ ግን በጣም የሚገርም ጣዕም ነው ያለውን ሽሮ ፍርፍር ሰርቼ አላውቅም። የምጣድ ሽሮም አውቃለሁ፣ በልቼ አውቃለሁ። ግን በዚህ በፍርፍር መልክ ደግሞ ከእሷ ቻናል አይቼ ነው የሰራሁት። ትወዱታላችሁ። ካላያችሁ እሷ ቻናል የኔ ቻናል ያላችሁ ለእናንተ ይዤላችሁ መጥቻለሁ ማለት ነው። እዚህ ጋር ሽሮ ዱቄት ነው ያለኝ፣ ምጥን ሽሮ ነው፣ በርበሬ ሞቅ ያለበት ነው እና ስበጠብጠው እዚህ ጋር በጣም ሲቀላ ምንድን ነው እንዳትሉ የበዛበት ነው በጣም በርበሬና በቀዝቃዛ ውሃ ያው እንበጠብጠዋለን። ከዛ ቲማቲም ሽንኩርቱ እንደዚህ ካቁላላ በኋላ በደንብ በስሎ እንደዚህ ከበሰለ በኋላ ከጠበስኩት በኋላ ያው በደረቁ ስለሆነ ምንም ውሃ አይገባበትም። ሽሮ ላይ ያለው ውሃ ብቻ ነው ጨምሬ ይሄን አብሬ አበስለዋለሁ በደንብ ማለት ነው። እንደዚህ አድርጌ በደንብ እንዲበስል እንትን እለዋለሁኝ። እዚህ ጋር ጅንጅብልና ነጭ ሽንኩርት አለኝ የተዘጋጀ፣ እሱን ጨምራለሁኝ ለጣዕሙ። እና ጨው ጨምራለሁ። ያው እንደ መጠናችሁ ነው። በብዛት ያው የኛ ምግብ የምንሰራው መጠን ስለሚለያይ ጨው እንደ ፍላጎታችሁ ስለሆነ ይሄን ያህል ይሄን ያህል ብዬ አልልም ማለት ነው። ይኸው በዚህ መልኩ እንደዚህ እያበሰልኩኝ አተሬ ያው ምን ላይ እንደደረሰ እናየዋለን። የተወሰነ ይቀረዋል። ያው አሁን ላይ በስሏል። ጋዙን አጥፍቼው እዛው ላይ ዝም ብዬ ተወዋለሁኝ በጣም እንዳይፈራርስብኝ። ከዛ ሽሯችንም ይኸው እንደዚህ ጥብስ ብሎ በደንብ ነው የበሰለው። በጣም ቆንጆ ሆኖ ቃሪያ ነው የምጨምረው ከዚህ በኋላ። ይሄን ይመስላል። ያው በዚህ ሰዓት ላይ ማውጣት ይቻላል። እኔ ደግሞ በደንብ አቆይቼዋለሁ። ጋዙን ካጠፋው በኋላ እዛው ጋዙ ላይ ሳረገው እንደዚህ ጥብስ እያለ ቆይቷል ማለት ነው። ይህን ይመስላል እንግዲህ በጣም ነው የሚጣፍጠው እውነት እና ሞክሩት። ያው ሞክራችሁ አይታችሁት ካላወቃችሁ ማለት ነው። ሽንኩርት እዚህ ጋር አለኝ፣ ለአልጫው ነው ማዘጋጀው። ዘይት ጨምሬያለሁ፣ ሁለት ራስ ሽንኩርት ተጠቅሜ ከዛ እርድ ጨምራለሁ። እና ትንሽ ሽንኩርቱ አብሮ እስኪበስል እዚህ ጋር የጨመርኩት ውሃ ትንሽዬ እንዳይጠቁርብኝ ብዬ ከአተሩ ነው የጨመርኩት ውሃ። ትንሽ በውሃው ደግሞ እንደዚህ አበስለዋለሁ። ከዛ አሁንም ነጭ ሽንኩርትና ዝንጅብል ያዘጋጀሁት አለ፣ እሱን እንጨምራለን። ያው ዝንጅብልና ነጭ ሽንኩርት እንዲያዘጋጅተን ስንጨምር ስናስቀምጥ በጣም ነው የሚቀለው ለስራ። ይሄን ይመስላል። ከዛ አተሬን አንስቼ ከነ ውሃው ጨምራለሁኝ። ውሃው ብዙ አይደለም፣ የሚያበስለው ያህል ነው ብዬ ስላሰብኩኝ ጨምሬበታለሁ ማለት ነው። እና ጋዙን ቀነስ አድርጌ በደንብ ድልድል ብሎ እንዲበስልልኝ አደርጋለሁኝ። በጣምም ሳይፈርስ ጨው ጨምራለሁ እዚህ ጋር፣ ያው አልጫ ስለሆነ ጨው ይፈልጋል። ከዛ እዚህ ጋር ያው ነጭ ቅመም ካላችሁ ነጭ ቅመም መጨመር፣ እኔ ያለኝ ቁንዶ በርበሬው white pepper ኡ ነው ማለት ነው። እሱን ነው የጨመርኩት ለጣዕሙ። ይሄን ይመስላል። ከዛ ወደ ፍትፍቱ እንሄዳለን። እዚህ ጋር ተልባ አምሼ የፈጨሁት ተልባ አለ። እሱን ጨምርና በውሃ በጠብጠዋለሁ። እንደዚህ ያው ቀዝቃዛ ውሃ ነው። ከዛ እዚህ ጋር የምን ዱቄት ነው ያለኝ? እንትን የሰሊጥ ዱቄት የታመሰ ነው። እሱም ታምሶ የተፈጨ ነው። ለሌላ ነገር አዘጋጅቼበት ነበረ፣ ለሱ ነው ማለት ነው። ከዚህ በፊት የሰራሁት የሆነ የዛተር ቅመም ነበረ፣ ከዚህ ቪዲዮ በፊት የሰራሁት ማለት ነው። ከ2 ቀን ከ3 ቀን በፊት ለሱ ያዘጋጀሁት ነበረ። እስቲ ጣዕሙ ምን ያመጣል ብዬ ነው የጨመርኩበት። በጣም ቆንጆ ጣዕም ነው ያመጣው። እንደ ቅመም ነው የተጠቀምኩበትና ይጣፍጣል በጣም። በርበሬ ትንሽዬ ለጣዕሙ ጨምሬያለሁ እዚህ ጋር። እና የወይራ ዘይት፣ ከዛ ሽንኩርት ትንሽዬ ሩብ የምታክል ሽንኩርት፣ ቃሪያ የሁለቱንም color ነው ያለኝ፣ የሚያቃጥሉ ናቸው። እነሱን አድርጌ በጣም የሚጣፍጥ ፍትፍት ነው የሆነውና ሞክሩት እናንተም። ጨው ጨምራለሁ። ይህን ይመስላል። ጨውን በቂው ነው። እንደዚህ ደልደል ያለ እንዲሆን ያወፈርኩት፣ በጣም ያላቀጠንኩት ውሃውን። ከዛ እንጀራችንን ጨምረን በጣም ራስ እንዲል በጣም ድርቅ አላረገውም። በዚህ ብቻ ይኸው ይሄን ይመስላል ማለት ነው። ከዛም አተሬም ደርሷል። ከዚህ በላይ ጥፍት እንዳይልብኝ ግን ብስል ብሏል። ቆንጆ ድልድል ያለ ነው፣ ይበቃዋል። ከዛ ቃሪያ ጨምርና እናወጣዋለን። ይህን ይመስላል እንግዲህ ለዛሬ ይዤላችሁ የመጣሁት። ከወደዳችሁት like ማድረግ እንዳትረሱ። Like ባደረጋችሁ ቁጥር ቻናሌን ቆንጆ ነው ስራው ማለት ነው። ስራው አሪፍና እንደተወደደ አድርጌ ነው ማስበው። ለእኔም ይረዳኛልም ለቻናሉ ማለት ነው። በዚህ መልኩ አቅርቤዋለሁኝ። ፎሶሊያ ከዚህ በፊት የሰራሁት አለ፣ ድጋሜም ላለማሳየት ነው ይዤ የመጣሁት። ይህን ይመስላል የሽሮ ፍርፍሬና የአተር ክክ አልጫ እንዲሁም ስፍትፍቴ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። መልካም ጊዜ። ደግሞ አዲስ የሆናችሁ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ የደውሏን ምልክት ተጭናችሁ በየጊዜው የምለቀው ነገር እንዲደርሳችሁ ማለት ነው። መልካም ጊዜ፣ ሰላም ሁኑልኝ።